አንድ ሰውዬ ያለ በቅርብ አሜሪካዊ ሰው ነው፣ የጻፈው ጽሁፍ እያየው ነበርና አሜሪካ ውስጥ እውቀት እየሞተ ነው ነው የሚለው ሰውዬው። እና ሰው ሁሉ በ social media ስለሰከረ ሁሉ ያወቅኩ እየመሰለው ሁሉ እየደነቆረ ነው። በዚህ አካሄዱ አሜሪካ ትጠፋለች ነው የሚለው ሰውዬው። እና ቶሚ ኒኮላውስ ነው የሚባለው። እና ሰውየው ምንድን ነው የሚለው? እኛ ሰዎች ቀድመን ራሳችን ለወሰንነው ነገር መረጃ የመሰብሰብ አባዜ ያለብን ይላል። ራሱ predestinate ያደርጋል። ለወሰነው ነገር መረጃ ይፈልጋል። ለምሳሌ አሁን እንትና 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 እያመነዘሩ ነው ካለ ገበያ ላይ አብረው ሲያቸው አላልኩም ይላል ማለት ነው። አሁን ሰው መጽሐፍ ቅዱስ ላይ ብዙ የእምነት ድርጅት የተመሰረተ ለምንድን ነው ሲባል መጽሐፍ ቅዱሱን እንደ ራሱ ሀሳብ ነው የሚተረጉመው። ራሱ ወስኖ ለራሱ ሀሳብ ጥቅስ ይሰበስባል ማለት ነው። የመጽሐፍ ቅዱስን ልብ ግን አላገኘውም። ይሄ የመጽሐፍ ቅዱስን ልብ እንዴት ነው የምናገኘው ሲባል ክርስቶስ ሐዋርያትን አስተማረ። መድኃኒታችን ኢየሱስ ክርስቶስ ሐዋርያት ሐዋርያን አበው apostolic fathers የሚባሉትን አስተማሩ። እነሱ ደግሞ ሊቃውንቱን ደግሞ የቤተክርስቲያን ሊቃውንት የሚባሉትን ደግሞ አስተማሩ። ስለዚህ ቤተክርስቲያን የመጣችው ይሄ የመጽሐፍ ቅዱስ ልቡ የመጣው በሐዋርያዊ ቅብብሎች ነው የመጣው ማለት ነው። ያ ትምህርት ቤት ነው እዚህ የደረሰ። አሁን እኔ የማስተምራት ትምህርት በትክክል የክርስቶስ እንደ ክርስቶስ ሀሳብ ለመሆኑ ምንድን ነው ማረጋገጫው? ለምሳሌ አሁን ስጋዬን የበላ ደሜን የጠጣም ይላል።
እሺ።
ወይም ደግሞ ያመነ የተጠመቀ ይድናል።
እሺ።
ምን ይላሉ አንዳንዶቹ? በቃ በክርስቶስ መከራ ከተቀበልኩ ሞቱን ጥምቀት ስለሚለው ያን ጊዜ ተጠምቄያለሁ ይላል።
እሺ።
የሆነ ሰው ደግሞ ይመጣና የተጠማ ቢኖር ወደ እኔ ይምጣ ስላለ ክርስቶስ ውሃ ነው፣ በኢየሱስ ስም ሳምን ያን ጊዜ ዝም በስሙ ተጠምቄያለሁ ይላል።
እሺ።
ሌላ ሰው ደግሞ ይመጣና አይ በውሃ ነው የምንጠመቅ ይላል። ሌላ ሰው ደግሞ ይመጣና የእግዚአብሔርን ቃል በማለትና በሌሊት የሚያነብ ሰው ከውሃ ዳር እንደተተከለች አትክልት ይሆናል ስለሚል ቃለ እግዚአብሔር ውሃ ስለሆነ መጽሐፍ ቅዱስን ሳነብ ተጠምቄያለሁ ይላል። እሺ እንደማን ነው እንግዲህ? ሁሉም ጠቀሰው። አሁን ብዙ ጊዜ መጽሐፍ ቅዱስ ነው ዋናው ይላል። Okay እሺ ትክክል፣ መጽሐፍ ቅዱስ እና መጽሐፍ ቅዱስን እንደማን እንዳንተ እንደማን ወይስ መጽሐፍ ቅዱስን እንደ መጽሐፍ ቅዱስ? መጽሐፍ ቅዱስን እንደ መጽሐፍ ቅዱስ ሐዋርያዊ ትምህርት መገኘት አለበት። ያ ሐዋርያዊ ትምህርት ቤት ትምህርት የሚገኘው በጉባኤ ቤት እንዴት ይገኛል? አሁን እኔ የማስተምረው እዚህ ጉባኤ ቤት የማስተምረው ትምህርት የቅዱስ ፖሊካርፐስ ደቀ መዝሙር ከሆነው፣ ቅዱስ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የእሱ ደቀ መዝሙር አግናጤዎስ ምጥው ለአንበሳ። ቅዱስ አግናጤዎስ መልሶ ደግሞ ስለዚህ የዮሐንስ ወንጌላዊ ደቀ መዝሙር ሆነ ማለት ነው። ዛሬ የማስተምረው ትምህርት ቅዱስ አግናጤዎስ ካስተማረው ትምህርት ጋር መግጠም አለበት። ካልገጠመ ይሄ ትምህርት የራሴ ነው። ይሄ ጥቅስ ምን ማለት እንደሆነ ከራሱ ከሐዋርያው ሰምቷል። ራሱ ኢየሱስ ውሃ ነው የተባለ ሌላ ነው። እሱ ጥም የሚቆርጥ አምላክ፣ የዘላለም ጥም የሚቆርጥ፣ የደስታ ጥም የሚቆርጥ ስለሆነ ነው። በውሃ ትጠመቃለህ ውሃ ነው ብሎ ራሱ የተረጎመልኝ ማን ይሆናል? አግናጤዎስ። ማን ይሆናል? ቄርሎስ። ደግሞ ከሱ የተቀበሉት በሐዋርያው የቀበሉት ማን ይሆናል? ዮሐንስ አፈወርቅ። ሲጀመር እኮ መጽሐፍ ቅዱስ ላመነ ሰው የተጻፈ ነገር ነው። አሁን ለቆሮንቶስ መልእክት የሚባለው እኮ ቆሮንቶስ ሰብኮ ሲሄዱ የሆነ ጊዜ ተሳስተው ለማረጋጋት የተጻፈ መልእክት ነው። ሮሜ መልእክት ከይሁዲነት ወደ ክርስትና፣ ከአረሚነት ወደ ክርስትና የመጡ ሰዎች ሲለያዩ ተው ተረጋጉ ለመባል የተጻፈ መልእክት ነው። ቤተ ክርስቲያን ትምህርቱንና ተግባሩን መስመር ለመሰርመር ነው ይዛቸው የመጣቸው። በውሃ ተጠመቅ ትልህና በውሃ እያጠመቁ ነው የመጡ ማለት ነው። ክርስቶስ የተጠመቀ በምንድን ነው? ራሱ በውሃ። እሱን አብነት አድርገን ስለምንጠመቅ፣ ስለዚህ አሁን ተግባሩ ሲደመር ትርጉሙ፣ ትርጉሙን ሐዋርያዊ ትምህርት፣ ተግባሩን ቤተ ክርስቲያን ይዛልን ትመጣለች። ቁርባኑን ስጋዬን የበላ ደሜን የጠጣ መታሰቢያ ነው። ዝም ብሎ በቃ በክርስቶስ ስም የሆነ ህብስት መብላት ይላል የሆነ ሰው። አረ ቁርባን ነው የቀጥታ ስጋው ነው። በምን ምክንያት ሲባል ጌታ አንስቶ ማቴዎስ 26 ላይ ይህ ስጋዬ ይህ ደሜ ነው ነው እንጂ እንደ ስጋዬ ነው አላለም። ለውጦ ነው የሰጣቸው ማለት ነው። የሚገርመው እኔ አሁን ዛሬ የማስተምረው 17ኛው ክፍለ ዘመን ላይ ሂዶ መምህር ስድሮስ ጋር ይገጥማል። መምህር ስድሮስ ያስተማሩት ከቅዱስ ያሬድ አራተኛው ክፍለ ዘመን ላይ ይገጥማል። ከአትናቴዎስ፣ የአትናቴዎስ ከለእስክንድሮስ ይገጥማል። የለእስክንድሮስ ከቅዱስ ጴጥሮስ ይገጥማል። የእሱ ከፖሊካርፐስ ከአግናጤዎስ ይገጥማል። የእሱ ከዮሐንስ ወንጌላዊ ይጻፍ። ዮሐንስ ወንጌላዊ ከክርስቶስ፣ ክርስቶስ ከነቢያት፣ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል። የማዕዘኑም ራስ ክርስቶስ ነው ያለው ይፈጸማል ማለት ነው። ይሄ ትምህርት ትርጓሜ ትምህርት ቤት ማለት መጽሐፍ ቅዱስ ከነ ሕይወቱ እንዲቀጥል፣ ሰዎች በመጽሐፍ ቅዱስ እንዲጠቀሙና መጽሐፍ ቅዱስ የሚማሩት አንድ ሙሉ የብሉይ ኪዳን ደቀ መዝሙር ከሆነ 46ቱን ብሉይ ኪዳን መጽሐፍት በቃሉ ሸምድዶ የመያዝ ግዴታ አለበት። ሁለት የዚያን ምን ማለት ደግሞ ይማራል። አሁን ለምሳሌ ይህን መጽሐፍ ብላ ይላል። ባይተረጎም ኑሮ ይህን እየቀደድኩ ልበላ ነው ማለት ነው። በጎችን በቀኙ ፍየሎችን በግራ ይላል። በጎች ምዕመናን ናቸው ብለን ባንተረጉመው ክርስቶስ በግ ጥበቃ ነው የሚመጣ ማለት ነው። ትርጉም አለው። ያን ትርጉም ከነ ትርጉሙ ሐዋርያዊ ትምህርቱን እኔ እየፈጠርኩ ስልጠና ኮርስ አይደለም የምሰጣቸው። ያችን የሊቃውንት ትምህርት አንድም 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 ብለን ተርጉማል። አንድ ሰው በግ እረድ ትለዋል። እንዳታርደው ይሄን በግ ደግሞ እንዳሸጠው ብትለው ሰውየውን ምንም ያረክለት ነገር የለም። የሰባፉ ሙክት ገዝተህ ማለት ነው። እንዳሸጠው ብለዋል፣ እንዳታርደው ብለዋል። ጠባቂ ብቻ ነው ያረከው። መጽሐፍ ቅዱስ እንደ ሙክት ነው። በቃ ጥቅሱ ሙክት ነው። ከዛ ታርደዋለህ ማለት ነው። ስታርደው ብልት ብልቱ ይወጣና ምግብ ይሆናል ማለት ነው። ካልሆነ ዝም ብሎ መጽሐፍ ቅዱስ ጥቅሱን የሚለው በግ እየጠበቀ ወይ ሽጦ አይበላም ማለት ወይ ገንዘብ አላገኘበትም ወይም ስጋውን አልበላም። ለነፍሱም ለስጋውም ጥቅም የማያውቅ ሰው ማለት ጥቅሱን ብቻ እያነበበ የሚኖር ሰው ነው። እና ቤተክርስቲያን ይሄን የምትጠብቅበት ክርስቶስ የሚገኝበት ፈሪሃ እግዚአብሔር ያለበት ጉባኤ ቤት ክርስቶስ ከቤተ ክርስቲያን ከህንፃዋ በፊት ጉባኤ ነው የመሰረተው።
የአባታችን የርዕሰ ሊቃውንት አባ ገብረ ኪዳንን ተከታታይ ትምህርቶችና ሌሎችንም ትክክለኛ የገዳሙን መልእክቶች ለማግኘት ፈውስ መንፈሳዊ የዩቲዩብ ቻናልን subscribe አድርጉ።